አመሰግናለሁ። እንደምን አመሻችሁ። ኦባንግና ቸላ እንኳን ደስ ያላችሁ። ዛሬ እዚህ ንግግር ላይ እንዳደርግ እድል ስላገኘሁኝ እጅግ በጣም አመሰግናለሁ። ምክንያቱም ባለፈው ጊዜ ሚኒሶታ ሰርጋቸው ላይ ተገኝቼ ነበር እና ዛሬም ከዛ ያላነሰ ሰርግ ነው እዚህ የተደረገው እና ሁለቱም ጋር ለመገኘት እድል በማግኘቴ በጣም ደስ ይለኛል። ብላቴን ጌታ ህሩይ ወልደ ስላሴ ባሳተሙት የልጅ ምክር የአባት መታሰቢያ የሚል መጽሐፋቸው ላይ ለልጃቸው ሲመክሩ ሁሉም ነገር የሰው ሀሳብና የእግዚአብሔር ሀሳብ እንደ ሰማይና እንደ ምድር የተራራቀ ነው ይሉና ሁሉም ነገር የታደለና ያልታደለ አለው። የታደለ አህያ፣ የታደለ ፈረስ ቤተ መንግስት ይገባና በብሩሽ እየታጠበ ባንዲራ እየለበሰ ይኖራል። ያልታደለው ፈረስ ደግሞ የጋሪ ፈረስ ይሆንና ሲገረፍ ይውላል። ያልታደሉ ሰዎች አንድም ሰርግ አያገኙም። የታደሉ ሰዎች ደግሞ ሁለት ሰርግ ያገኛሉ። ኦባንግ በጣም እድለኛ ፍጥረት ነው። እኔና ኦባንግ የሚያገናኘን ነገር ፍቅር ነው። ሁሌም ሳገኘው ባለፈው ጊዜ በቅንጅት ጊዜ ማለት ነው፣ እኔ ቅንጅት ውስጥ ስሰራ የነበረ ጊዜ ኮንግሬስ testify ለማድረግ ሰዎች ተሰብስበው ነበር እና ኦባንግን physically አላቀውም፣ ከፊት ለፊት ተቀምጦ ነበረ። ከዛ ንግግር ለማድረግ testify የሚያደርጉት ሰዎች ወደ congressman ኦቹ ነው ዞረው testify የሚያደርጉት እና ቁጭ ብለው ነው የሚያደርጉት። እሱ ግን ቆሞ ተነሳና ወደ እነዛ ሳይሆን ወደ ኋላ ወዳለነው ሰዎች ዞሮ እኔ ጥቁር ኢትዮጵያዊ ወንድማችሁ ነኝ ብሎ ተዋወቀን። እና ብዙ ሰው ደነገጠ። መጀመሪያ ጥቁረቱ፣ ሁለተኛ አማርኛ መቀላጠፉ፣ ሶስተኛ ደግሞ በጣም ተዝናንቶ በ confidence መናገሩ really በጣም የሚያኮራን ወንድማችን ነበረ ማለት ነው። ከሰዎች ጋር የፖለቲካ ጉዳይ ስታወሩ ለማውራት ዲሲፕሊን የሌላቸው ሰዎች ከሆኑ ወሬውን ለመቀጠል ያስቸግራል። ለምሳሌ አንድ ነገር ለማስረዳት ስትሞክሩ የእናንተን ሀሳብ ቀልበው መልስ የሚሰጧችሁ ከሆነ ያስቸግራል ለመወያየት እና ታቆማላችሁ። ኦባንግ በጣም በጣም ያዳምጣል፣ ሀሳብ ይጠይቃል፣ ያዳምጣል። መናገር ባለበት ሰዓት ብቻ ነው የሚናገረው። ሲናገርም ቁጥብ ያለ ቁም ነገር ነው የሚናገረው። ስለዚህ ኦባንግ እንደዚህ አይነት ስብዕና ያለው ፍጥረት ነው። በጣም ጥቂት ሰዎች ናቸው እኔ እንደዚህ የሚያጋጥሙኝ። በጣም ትልቅ ነገር ነው። በተለይ serious የሆነ discussion በሚደረግበት ጊዜ ማዳመጥ የሚችል ሰው መኖሩ በጣም በጣም important ነው። አንድ ጊዜ እንደዚሁ ኮንግሬስ ላይ testify ለማድረግ ኦባንግ ሜቶና ዶክተር ብርሃኑ ተቀምጠው ነበረ። ከዛ መቼም ሁላችሁም እንደምታውቁት ሁላችንም ኢትዮጵያውያን ኢትዮጵያን ነፃ ሆና በልጽጋ ለማየት እንፈልጋለን። በግቡ ላይ ልዩነት የለንም። ወደዛ በምንደርስበት ጉዳይ ላይ ግን የ strategy difference አለን እና እዛ መድረክ ላይ ዶክተር ብርሃኑ ያቀረበው ዘርዘር ባለ ሁኔታ ኢትዮጵያ ውስጥ ያለውን ችግር፣ ኢትዮጵያ ውስጥ ያለው መንግስት እያደረሰ ያለውን በደል በጣም ዘርዝሮ አቀረበው። ከዛ በኋላ በዚህ ምክንያት ህዝቡ ስለመረረው ጫካ ገብቶ መዋጋት እየጀመረ ነው ብሎ ተናገረ። ኦባንግ ተራው ሲደርስ ልክ ዶክተር ብርሃኑ እንዳስቀመጠ ሰላማዊ ሰልፍ ለማድረግ ሁሉ ተዘጋጅቷል ብሎ በሰላማዊ መንገድ መሄድም ይቻላል የሚል አይነት ነገር ተናገረ። እና ያ ለእኔ በጣም ሁለት ኢትዮጵያውያን፣ ሁለት ቀና የሚያስቡ ኢትዮጵያውያን ግን የመንገድ አስተያየታቸው ልዩ መሆኑ ገረመኝ። አሁን ከ3 ወር በኋላ ወደኋላ ተመልሼ የኦባንግንና የብርሃኑን ንግግር ሳጤነው ሁለቱም ልክ ነበሩ፣ ሁለቱም ተሳስተው ነበር። ምክንያቱም ኢትዮጵያ ውስጥ የመጣው ለውጥ የሰላማዊ መንገድን ይዞ ሰላማዊ እምቢተኝነትን አምጥቶ ከእምቢተኝነት አልፎ ህዝባዊ አመፅ ደርሷል። በሌላ በኩል ደግሞ ትግሉ በጦርነት ተጀምሮ ወደ ከተማ ለመግባት እየተጣጣረ ነበረ። ስለዚህ ሁለቱም ያንን ቦታ አልደረሱበትም። ኢትዮጵያን ነፃ ያወጣት ህዝባዊ እምቢተኝነትና ህዝባዊ አመፅ ነው። አሁን በሚያስደንቅ ሁኔታ ሁለቱም በሚፈልጉት አይነት የኢትዮጵያ ተስፋን በጣም በጣም በሚለመልም አይነት እየታየ ነው ያለውና ለዚህ ስላደረሰን አምላካችን ሁላችንም እንድናመሰግን እጠይቃለሁ። ኦባንግ ሌላው ጠባዩ እኔ እንደታዘብኩት ማለት ነው፣ በሩቁ እንገናኛለን፣ ሰላም እንባባላለን። ቁጭ ብለን ግን የልባችንን ማውራት የጀመርነው ቅርብ ጊዜ ነው። ትንሽ ጊዜ ቀደም ብሎ ልቡን ባለቤቱ ከመውሰዷ በፊት የልቡን አጫውቶኝ ነበረ እና ታሪኩ በጣም የሚገርም ነው። በአኟክ በዘመዶቹ ላይ የደረሰውን በደል ጩኸት በማሰማት በተለይ 425 ሰዎች ከሞቱ በኋላ ያንን ጩኸት ለማሰማት ያደረገው እንቅስቃሴ በተለይ በቅንጅት ጊዜ ወደ 199 ሰዎች መሞታቸውን ተከትሎ አካሄዱን እንዲቀይር አድርጎታል። አካሄዱ እኔ ለአኟክ ሰዎች በመቆም እነሱን ነፃ ላወጣ አልችልም፣ በኢትዮጵያዊነት ግን እነሱን ነፃ ማውጣት እችላለሁ ብሎ ሁላችንም ነፃ ካልሆንን አንዳችን ብቻ ነፃ ልንሆን አንችልም የሚለውን መርህ ተከትሎ እየሄደ ነው። በአጠቃላይ ስለ ኦባንግ ልናገር የምችለው ነገር ስብዕናው ተራ አይደለም። በጣም የተከበረ ስብዕና ነው ያለው። ሚኒሶታ ላይ በነበረው ሰርግ ላይ በአጠቃላይ ከአሜሪካ ግዛቶች ውስጥ ሰው ያልመጣበት ቦታ የለም። እሱ ብቻ አይደለም፣ ያልጨፈረ ሰው የለም። ፕሮፌሰር አልማርያም ራሱ ከገባን ጀምሮ እስኪያልቅ ድረስ ላብ በላብ እስኪሆን ድረስ ነበር የተጫወተው እና ይሄ ምን ያህል የሰው ፍቅር እንዳለው ነው የሚያሳየው። አምላክ ፈቃዱ ሆኖ ቢቻል ከእንግዲህ የሚመጡ ወጣቶቻችንን እንደዚህ አይነት ልቦና እንዲሰጣቸው፣ አምላክ ደግሞ በጣም ደግ ከሆነ እኛንም ልባችንን አሳስቶ ለፍቅር፣ ለአንድነት፣ ለሰላም የምናስብ ዜጎች እንዲያደርገን በዚህ አጋጣሚ አምላክን እለምናለሁ። መልካም ጋብቻ ይሁንላችሁ።
በጣም አድርገን እናመሰግናለን አቶ ብርሃነ መዋ። የሚቀጥለው ተናጋሪ ደግሞ እውቁ ታዋቂው የ human right activist ታማኝ በየነ።
እንደምን አመሻችሁ። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። እኔ ፖለቲካ ትንታኔ ልሰጥ አይደለም የወጣሁት እና እንደ ፖለቲካ እንዳትናገር ሳይ ትንሽ ስሜቴ እንትን ስላለ ነው፣ ይቅርታ። ኦባንግን የማቀው 2006 አንድ መድረክ ላይ ኒውዮርክ አብረን ሄደን ነው። በኢትዮጵያ ፖለቲካ እንደምታውቁት እስከ ትናንት ድረስ፣ ትናንት ስል ያለፉት ጥቂት ጊዜያቶች ማለቴ ነው፣ ልዩነታችን የሚሰፋበት፣ በልዩነታችን ላይ ከፍተኛ ስራ የሚሰራበት ዘመን ነበር ያለፉት 27 ዓመታትና ለአንዳንዶች ከ27 ዓመት በታች ላሉ ይሄ ነገር አስደንጋጭ ሊሆንባቸው ይችላል። ኦባንግ በቁመቱ ረዥም ነው፣ በሰውነቱ ጠንካራ ነው፣ በቀለሙ ጥቁር ነው። እኔ ደግሞ አጠር ያልኩ ጠይም እንደዚህ ነኝ። የመጣ ነው ደግሞ ከተለያየ angle ነው። እሱ ከጋምቤላ፣ እኔ ከጎንደር ነኝ። So ምን አሳሳበን? በዚህ ሁሉ ልዩነት መሃል እንደ ማግኔት ስቦ ያገናኘን ግን ኢትዮጵያዊነታችን ነው። ለዚህ ኢትዮጵያዊነታችን እንደሚሰበከው ልዩነታችን እንዲሰነጣጥቀን ሳይሆን እንድንሳሳብ አድርጎናል። ይሄ ደግሞ ለፖለቲካ ፍጆታ የሚወራ አይደለም። እኔ ለምሳሌ የጋምቤላ ጓደኞች አሉኝ። በሙዚቃ በኩል እንደነ ኩት ኦጅሉ ካላወቃችሁት ህዝብ ለህዝብ በነበርን ጊዜ የሙዚቃውን ስርዓት የሚመራው እሱ ነበረ። በኢትዮጵያ ውስጥ አዲስ አበባ በተለይ የምታውቁ ካላችሁ የኢትዮጵያ ብሔራዊ የባስኬትቦል ቡድን እና የመረብ ኳስ ቡድን አብዛኛዎቹ የጋምቤላ ልጆች ነበሩ። ያ በብሔረሰብ ኮታ የተሰበሰቡ ሳይሆኑ ሌላውን ኢትዮጵያዊ በችሎታ dominate አድርገው መጥተው የኢትዮጵያን ብሔራዊ ቡድን ይመሩ ነበር። በዛ መልክ ነው እኛ ኢትዮጵያውያን የኖርነው። So ኦባንግን ሳቀውና ኢትዮጵያዊነቱን ይዞ ሲመጣ ለእኔ አዲስ አይደለም። እና አንድ መድረክ ላይ በዛ ጊዜ ንግግር ስናደርግ ሁለታችንም promise ያረኩት ነገር ነበረ ለኦባንግ 2006 ወይም 2005 መጨረሻ ላይ ለፕሬዝደንትነት run የምታረግ ከሆነ campaign manager የምሆነው እኔ ነኝ ላንተ ብየዋለሁ። ያን ጊዜ ያስታውሳል። አሁን የደረስንበት ቦታ ላይ ደርሰናል አይደል? የኢትዮጵያ የፖለቲካ system ወደ ፕሬዚዳንታዊ ምርጫ ቢቀየር በድጋሚ ለኦባንግ የ campaign manager ለመሆን እንደገና ቃል እገባለታለሁ። ኢትዮጵያ ሁላችንም ማስተናገድ ትችላለች። ለሁላችን በቂ ነች። የምድራችን ስፋት ለኛ መች አነሰን፣ ያመል ጠባብነት ነው የሚያናክሰን የሚል የጥላሁን ዘፈን አለ እና በመደማመጥና መነጋገር ከቻልን ኢትዮጵያ በቂያችን ነች። እንደ ኦባንግ አይነት ልበ ሙሉ ለሌሎችም ማሰብ የሚችል ዛሬ Middle East ውስጥ ወይም አፍሪካ ውስጥ ወይም አውሮፓም ውስጥ ይሁን ኢትዮጵያውያኖች ችግር ሲኖርባቸው በተለይ individually እስር ቤት ሲገቡ መጀመሪያ ኦባንግ ጋር ነው የሚደወለው። በህዝቡ ምርጫ አምባሳደር ሆኖ ተሾመ። ላለፈው አስራ ምናምን ዓመት የኢትዮጵያን ጉዳይ የዜጎችን ጉዳይ የሚከታተል የክብር አምባሳደር ነበር። አሁን እሱን ወደ ህጋዊ መንግስታዊ አምባሳደርነት መቀየር ብቻ ነው የሚቀረው እና በዚህ የደስታ ቀን ሚኒሶታ ያልተገኘሁት በተለያየ ችግር ቢሆንም ይህን ሰርግን ሁለተኛ ዋሽንግተኖች እንዳከበሩት ሁኔታዎች በፈቀዱ ቀን አዲስ አበባና ጋምቤላ ላይ እንደግመዋለን። በሚቀጥለው ግን ለፕሬዝዳንታዊ ምርጫ የምትወዳደር ከሆነ ዶክተር አብይ ወደ አራት ቋንቋ ይችላል። ቋንቋህን በዛ አድርገውና ለእኔም ስራ እንዳያስቸግረኝ በምርጫ ውድድር ወቅት እንደሳቸው መናገር እንጂ ኃይለኛ ተወዳዳሪ እንዳይሆንብህ ነው። መልካም ዘመን፣ መልካም ትዳር፣ የልጆች አባት ሆነ ደግሞ እንደገና እንደምንደንስ ተስፋ አደርጋለሁ። እግዚአብሔር ይስጥልኝ።
በጣም በጣም አድርገን እናመሰግናለን ታማኝ በየነ። አሁን ደግሞ የሰሜን አሜሪካ የስፖርት ፌዴሬሽን ምክትል ፕሬዚዳንት ኦጂሎ ኦጄ ሌሮ።
አመሰግናለሁ። እንኳን አመሻችሁ። እንደምን አመሻችሁ። እንኳን አብረን ተደመርን ዛሬ ማለት ነው። አሁን ራሴ ችግር ውስጥ ነኝ ያለሁት። ምክንያቱም ችግሬ ታማኝ ተናግሮ ከወረደ በኋላ መናገር ማለት እየከበደኝ ሄዷል አሁን already። ለማንኛውም ብዙም አላወራም። ኦባንግን የማውቀው ጋምቤላ ሳይሆን እኔና ኦባንግ አንድ ብሔረሰብ ነን። ግን ከጋምቤላ ከወጣሁ ትንሽ ሰንበት ብያለሁ። ያው ዕድሜ ልኬ አዲስ አበባ ነው የኖርኩት። ከዛ በኋላ አሁን አሜሪካ እንግዲህ ቆይቻለሁ፣ ሰንብቻለሁ። ኦባንግን ያወቅኩት ከካናዳ እየተመላለሰ እዚህ አሜሪካ ስለ ጋምቤላ ጉዳይ፣ ስለ አኝዋክ justice ያለ ሲያወራ፣ በአጋጣሚ እኔም እዚህ ዲሲ አካባቢ በእነ አበበ በለው ሬዲዮ፣ በተለያዩ ሬዲዮ ጣቢያዎች interview ሳደርግ የእሱንም interview ሰማሁኝና ኦባንግን መፈለግ አለብኝ ብዬ ኦባንግ ጋር ተገናኘን እና አወራሁት። እንግዲህ የጋምቤላ ጉዳይ እና የኢትዮጵያ ጉዳይ አንድ ስለሆነ አንተ በጀመርከውን ጀምረው፣ እኔ ከአንተ ኋላ adviser ኡ በእድሜ እበልጠዋለሁ። Adviser ም ሆኜ እከተላለሁና አንተ የጀመርከው ስራ በጣም ጥሩ ነው፣ እኛንም ነጻ ታወጣናለህ፣ ኢትዮጵያኖችንም ነጻ ታወጣቸዋለህ በሚል ከእሱ ጋር communicate መደራረግ ተጀመረ። በዛ ሰዓት ኦባንግ ከካናዳ እዚህ ሲመላለስ በየሆቴል ነበር እያረፈ የሚኖረው። እና ከኔ ጋር አንዲት roommate ነበረች፣ የአዲስ አበባ ልጅ። ጠየኳት፣ ስሚ፣ ይሄ ኦባንግ ዘመዴ ነው እና እኔ ጋር መጥቶ ከእኛ ጋር ቢኖር ምን ይመስልሻል ብዬ ልጅቷን ስጠይቃት፣ ወንድም እስከሆነ ድረስ ምን አገባኝ አስገባው አለችኝ። ከዛን ጊዜ ጀምሮ እስከ ዛሬ ድረስ ያው ከኦባንግ ጋር አብረን ነው የምንኖረው፣ roommate ኤ ነው። አሁን ግን እንደችን የመሰለ ቆንጆ ሴት ስላገባ ከቤት ላስወጣው ተስማምተናል። Anyway፣ ስለ ኦባንግ ብዙ ነገር ተነግሯል። አሁን በደጋግሞ አቶ ብርሃኑ መባ ያሉትና ታማኝ በየነ ያሉትን ማበላሸት ስለሚሆንብኝ በዚሁ ንግግሬን ባቁመውና ኦባንግ ከዛሬ ጀምሮ ከቤት ወጥተሃል።
ኦጄ ጋር ቀልድ የለም። እሺ፣ የሚቀጥለው ተናጋሪያችን ደግሞ ሰላማዊት ገናለ። የት ናት? የት ነች ሰላም? ሰላም ጥቂት word ትናገርልናለች። ሰላም እዚህ እስከምትደርስ ድረስ በቃ ቆሜ እጠብቃለሁ። ሰላማዊት SMNA rescue ካደረጋቸው ሰዎች አንዷ ናት እና ለእሷ እድሉን እሰጣለሁ።
ምን ብዬ እንደምጀምር አላውቅም። እኔ ኦባንግን የማውቀው 2010 ላይ ነው። በጣም በብዙ ችግር ውስጥ ያለው ነው። ከጃፓን የመጣሁት እና trafficking ነበርኩኝ። ከዛ ኦባንግን አገኘው። በጣም በብዙ መከራ ነበር ያሳለፍኩት። አንድ ሰው መጥፎ ነገር ሲናገረኝ፣ አንደኛው ደግሞ ሲያበረታታኝ። I think ሁላችሁም ታውቃላችሁ እዚህ ሀገር ስትመጡ እንዴት አዲስ ሆናችሁ እንደምትሆኑ።
ግን በዚህም በመከራ በስቃይ ውስጥ እያለሁ ኦባንግን አገኘሁ። ከእናትም ከአባትም ከወንድምም በላይ ያለ ትልቅ እግዚአብሔር የሰጠኝ ስጦታዬ ነው እና እግዚአብሔር እንኳን ለዚህ ያበቃ። በመጀመሪያ ሌላ እና አይዞሽ፣ ይህም ያልፋል፣ ቀና ብለሽ የምትሄጅበት ቀን ይመጣል። ይሄ ጨለማ እንደሆነ ሁላ ብርሃንን ታያለሽ። አንገትሽን አትድፊ፣ ሰው ስላለሽ ደግሞ የሰውን አትቀበይ። እኔ ግን የሰውን እየተሰማው አለቅስ ነበረ። መቼ ነው እንደ ሰው ቀና ብዬ የምሄደው? መቼ ነው ከሰው እኩል የምራመደው ነበረ። ግን እግዚአብሔር ይመስገን አምላክ ጣለልኝና ኦባንግን ዛሬ ሰው ሆኜ ትዳሬን ይዤ የሁለት ልጆች እናት ሆኛለሁ። ፍርድ ቀንም ሲመጣ ፍርድ ቤት ስል ልቆም ስል ሰላም አንቺ ዛሬ እዚህ ቦታ መቆምሽ ሁሉን ኢትዮጵያን የምታስጠሪው አንገቱን ያስደፋውን ቀና ታስደርጊያለሽ። ሰላም በርቺ፣ ቀና ብለሽ ተናገሪ ያለኝ። እኔ ግን ምንም ነገር ሳልፈራ ሳላፍር ሁሉ ነገር በፊት ለፊት ፍርድ ቤት ተናገርኩ። እግዚአብሔር ግን እውነት ነውና የእውነት አምላክ ሁል ጊዜም ደብቀን ከምንኖር ብንናገር ይሻላል። ግን እግዚአብሔር ከማንም በላይ ከፍ ከፍ አድርጎ በፍርድ ቤት ላይ እኔ ብቻ አሸናፊ ሆንኩኝ። ይሄም የሆነው በኦባንግ ነው፣ በእኔ አይደለም፣ ከእግዚአብሔር ጋር ማለት ነው። እና ዛሬ ሳስበው ምን እንደነበርኩኝ ምን እንደሆንኩኝ ለቀሩት እህቶቼ ትምህርት እሆናለሁ ብዬ አስባለሁ። ብዙ ጊዜ trafficking ሲሆኑ እህቶቼ ያፍራሉ፣ ይሸማቀቃሉ። ማፈር ግን መኖር የለበትም። ይሄ ወደን የምናመጣው ነገር አይደለም። ይሄ ስደት ብለን ወተን እኔ በአረብ ሀገርም ሁሉ ብዙ መከራ አይቻለሁ። ከልጅነቴ ነው የወጣሁት። ነገር ግን ይሄ የከበደ ነበረ። በአምባሳደሮች ቤት ነበረ ምሰራው እና እነሱ ከሀገር ሀገር ወስደው ነው እንደዚህ በደል የደረሰብኝ። ዛሬ ግን እኔ ምንም አላፍርም፣ ሆንም ብዬ ስላላደረኩት ማለት ነው። ቀና ብዬ ለሌሎች እህቴ ትምህርት እሰጣለሁ። ቀና ብላችሁ ተመልከቱ፣ አታጎንብሱ። ኢትዮጵያን እኛ ጠንካሮች ነን፣ ንጹህ በእምነታችን የበረታን ነን። ቀና ብለን መሄድ እንጂ እህቶቼ ማጎንበስ የለባቸውም ነው ትልቅ በዚህ ትምህርት የምሰጠው ማለት ነው። ሌላው ግን በዚሁ ላይ የምጨምርበት ምንድን ነው፣ ከኢትዮጵያ ሲመጣ ወይም መከራ ደርሶባት ሲያዋዩ ማንም አይናገርም። እውነተኛው አንደኛው በ right side ሂጂ ይልሻል፣ አንደኛው በግራ በኩል ሂጂ። ለምን እንደሱ ታደርጊያለሽ? እዚህማ አንገትሽን ደፍተሽ ነው መቀመጥ ያለብሽ። No፣ ለምንድን ነው ደፍቼ የምቀመጠው? ፍርድ ለሚገባው ፍርድ መሰጠት አለበት። አንገት ማቀርቀር ግን አይጠቅምም፣ ይጎዳል። ማብሰልሰልም ነው የሚያደርስብን። ስለዚህ ኦባንግ አይዞሽ እያለ በእንባም በረዶም ዝናብም አይበግረው ወንድሜ ከካናዳ ድረስ እየመጣ እኔ ሲያጽናና ሲያበረታ፣ እግዚአብሔር ደግሞ ይህንን አይቶ ሁሌ ይጸልይለት ነበረ። እግዚአብሔር ለሱ ፍሬ ትዳር ሰጥቶት ደስ ብሎት ስቆ የማይበትን ቀን ነበረ ምናፍቀውና ሚኒሶታ ሄጄ ፈገግታውን ሳይ በጣም ነው ደስ ያለኝና በጣም ኦባንግ አመሰግናለሁ። መድኃኒዓለም አሁንም እቅፍ ድግፍ አድርጎ በሄድክበት ሁሉ አምላክ ይከተል፣ እመቤቴ ትከተል። አንቺን እንግዲህ እህታችን ወንድምሽን ወንድማችንን እንግዲህ ተንከባከቢው። ይሄንን እንዲህ የሚያደርግልን የሚለፋልን ወንድማችን አይዞ በማለት ከጎኔ ትሆኚ ዘንድ ለምንሻለሁ። አመሰግናለሁ።
በጣም እናመሰግናለን ሰላም። ስለ ኦባንግ ብዙ ሰው መናገር ይፈልጋል። የመጨረሻው ተናጋሪያችን በሙስሊሞች የመብት ትግል ላይ ኦባንግ ስላደረገው ነገር ባጭሩ መናገር ይፈልጋል። ሳዲቅ አህመድ።
በጣም አመሰግናለሁ። ወንድሜን ኦባንግ የተዋወቅኩት እዚሁ ሲልቨር ስፕሪንግ ውስጥ ፓኔራ ብሬድ እዚህ ጋር ነው። ያስተዋወቀን ወንድማችን ዩሱፍ ኢብራሂም ነው። የዛሬ 7 ዓመት ግድም ኢትዮጵያውያን ሙስሊሞች ላይ ከፍተኛ ችግር መጣ። ይኸውም የኢትዮጵያ መንግስት በእምነት ውስጥ ጣልቃ ገባ ማለት ነው። በዚህ ሰዓት እንግዲህ በእምነት ውስጥ ጣልቃ በሚገባበት ጊዜ አክራሪ አገሪቷ ውስጥ መጣ፣ አሸባሪ አገሪቷ ውስጥ መጣ በማለት የኢትዮጵያውያን ክርስቲያኖችን ልብ በማሰባሰብ ኢትዮጵያውያን ሙስሊሞችን ለማጥቃትና የስልጣን እድሜን ለማራዘም የተሞከረ ሙከራ ነበረ። ከመሆኑም ጋር ግን ትዝ ይለኛል፣ የዛሬ 7 ዓመት አካባቢ ወይም 6 ዓመት አካባቢ ለጋዜጠኛ ሰለሞን ቃለ ምልልስ ሰጥቼ ነበርና ኢትዮጵያዊነት ፈተና ነው፣ ፈተናንም ያሸንፋል ብዬ ተናግሬው ነበረ ማለት ነው። ስለዚህ ኢትዮጵያውያን ክርስቲያኖች ይህንን ሊቀበሉ አልቻሉምና ይሄ የመጣውን አደጋ በሙሉ በሀገር ፍቅር ስሜት ኢትዮጵያውያን ሙስሊሞችን በማመን እንግዲህ አሁን ወደ ተደረሰበት ደረጃ ላይ ለመድረስ ተችሏል ማለት ነው። በዚህ አጋጣሚ እንግዲህ የኦባንግንም አስተዋጽኦ የምንረሳው አይደለም ማለት ነው። አንደኛ ኦባንግ ያገለግል የነበረውና ይጠቅም የነበረው በተለይ ይሄ የድምጻችን ይሰማ movement በነበረበት ሰዓት በጥቁረቱ ነው፣ በ color ኡ ነው ማለት ነው። አስፈላጊ ቦታ ይገባል፣ lobby ያደርጋል፣ lobby በማድረግ ይሰራል ማለት ነው። ሌላኛ ደግሞ ወንድማችን ዶክተር አባድር ኢብራሂም አለ። እሱም በቅላቱ ያገለግል ነበረ ማለት ነው። ስለዚህ ሁለቱም መሳ ለመሳ ከፍተኛ አስተዋጽኦ ያደርጉ ነበረ ማለት ነው። እና ኦባንግ በኢትዮጵያውያን ሙስሊሞች ላይ የመጣው ነገር የአክራሪነት ወይም የአሸባሪነት ችግር እንዳልሆነ፣ ይሄ የመብት መጣስ መሆኑን በተለያየ ቦታ lobby በማድረግ፣ የመንግስት መስሪያ ቤቶች ድረስ በመግባት፣ የተለያዩ ነገሮችን በማድረግ ፍቅርን ሰጥቶ ፍቅርን የተቀበለ ከፍተኛ አስተዋጽኦ ያደረገ ወንድማችን በመሆኑ በመላው ኢትዮጵያውያን ሙስሊሞች ስም፣ በመላው ኢትዮጵያውያን ስም ላመሰግነው እወዳለሁ ማለት ነው። በፍጹም የማይረሳኝ አንድ ነገር አለ። አንድ ቀን ኃይለኛ በረዶ ነበረ እና በረዶ ጥሎ፣ እኔ ምናልባት ላያስታውሰው ይችላል። በረዶ ጥሎ ከኦባማ adviser ኦች ጋር የ lobby ስራ እየሰራ ነበር እና ዋይት ሀውስ አካባቢ እንድንገናኝ ቀጠሮ ሰጥቶኝ ነበር እና እኔ ወደዛ ለማምጣት እያመነታው እያለ ኦባንግ መኪና የለውም፣ እዛ ቦታ ላይ ቀድሞ ደርሶ ነበረ ማለት ነው። እና ስለዚህ የኦባንግ ነገር ብዙ ተዘርዝሮ አያበቃም ማለት ነው። እና ኦባንግ በድጋሚ በጣም እናመሰግናለን ላደረክልን ነገር፣ በጣም እንወድሃለን። Congratulation፣ መልካም ጋብቻ። በሌላ ጊዜ ደግሞ ልጅ ወልዳችሁ የምንገናኝ ያደርገዋል ማለት ነው። አመሰግናለሁ።
ሳዲቅን እናመሰግናለን። ለዚህ ጉዳይ መሳካት ትልቁን አገልግሎት ታደርግ የነበረ፣ ከኛ ጋር የነበረ ሆና ይህን ሁሉ ነገር ትሰራ የነበረች፣ በዚህ አጋጣሚ ሐምራዊትን ሳላመሰግን ማለፍ አልፈልግም። ከጎሳችን ይልቅ ሰብአዊነት ይቅደም የሚለውን ፍልስፍና ወይም እምነት ተከትለው የሚንቀሳቀሱ መዓት ወጣት ልጆች፣ መዓት በጣም በርካታ የሆኑ በዚህ በ solidarity movement ስር የሚሰሩ ብዙ ልጆች አሉ። ከነዛ ውስጥ ያ ካፈራት አንደኛዋ ያቺ ልጅ ናት። ምንጊዜም ወጥታ ለኢትዮጵያ የዘር ፖለቲካ እንደማይጠቅማት አንዳንድ ጊዜ የማይደፈሩ የማይኬድባቸውን መንገዶች እየነካች ትናገር የነበረና ራሷን exposed አድርጋ ብዙ የሰራች ልጅ ናት። ዛሬ ታዲያ እሷ ያዘጋጀችልን፣ በድርጅቱ ስም ያዘጋጀችልን ስጦታ ልታበረክትልን ከእህታችን ዓለም ፀሐይ ወዳጆ ለኦባንግ ይህንን ስጦታ ያበረክታሉ። መጀመሪያ ለሐምራዊት እድሉን ልስጣት።
እሺ፣ ዝግጅታችንን በትዕግስት እየተከታተላችሁ ስለሆነ እናመሰግናለን። አሁን የምንወዳት ዓለም ፀሐይ ወዳጆ አለምዬ ለኦባንግ ያዘጋጀነውን ትሰጣቸዋለች። ከዛ ደግሞ ያመጣሁት አበባ ሳይደርቅ መስጠት አለብኝ ያለ ወንድሜም አለ። እሱም አብሮ አበባ ይሰጠናል። ከዛች በፊት አንዲት አንዲት ነገር ልላችሁ የምፈልገው ያጋጠመኝ ገጠመኝ ነበር እና በጣም ስላሳቀኝ ከእናንተም ጋር share ላደርግ ብዬ ነው። እና በየቦታው እየዞርን flyer ስንሰጥ በቃ የሚያጋጥመን በጣም የሚገርም ነገር ነበር። እና ለአንድ ሰውዬ ሄጄ ይሄውልዎት ኦባንግ አልኳቸው እና ቆጣ፣ ኦባንግ፣ ኦባንግ ማን ነው እንዴ? ኦባንግ ሜቶ፣ ኦባንግ ሜቶ አያውቁትም እንዴ? እንዴ ኦባንግ ሜቶ፣ እንዴ ኦባንግ ሜቶንማ ማንም አያውቀዋል። ኦባንግ ሜቶ፣ ኦባንግ ሜቶ ያ የታወቀው ኳስ ተጫዋች አይደል እንዴ ሲሉኝ እኔም ደንግጬ አዎ አዎ ኳስ ይጫወት ነበር በፊት ብዬ እና እንደዛ ብዬ ሰጠኋቸውና የኦባንግ ተደጋግሞ ብሏል። ኦባንግ በጣም የልብ ጓደኛዬ ነው። የእውነት ያኔ ሀገራችን በጣም በመጥፎ ሁኔታ ላይ ያለች ቁጭ ብለን ቡና እንጠጣ ነበር እና ምን ይለኝ ነበር፣ ልክ እንትን ሊል ሲል "Oh ሀምሪ, I'm so worried" ይላል። እንደዛ ሲል በቃ ስለ ሀገራችን ሊያወራ እንደሆነ አስባለሁ። በተለይ ወደ መጨረሻው አካባቢ እና በጣም የሚያሳስበው የነበረው በቃ ይቺ ሀገር ልትበታተን ነው የሚል ነበር። ምንም አይነት የራስ የሆነ እንትን አልነበረው። "I'm so worried" ይላል። እና አንድ ቀን እንዲያውም ማስጠነቀቅኩት፣ በቃ እንዳታወራኝ፣ አሁን ቡና ልንጠጣ ነው የተዘጋጀ ነው። ስለዚህ ነገር depressed መሆን አልፈልግም እና our country is going to this happening፣ በቃ የሚያስጨንቀው ነገር እሱ ነበር። እና የአሁኑ prime minister ኣችን ተመርጠው የመጀመሪያ ንግግራቸውን ሲያደርጉ ኦባንግ እንደዛ ቀን ተደስቶ አይቼው አላውቅም። የእውነት እንደዛ ቀን ተደስቶ አይቼው አላውቅም። በቃ this is it for my ኢትዮጵያ፣ የምፈልገው እኔ በእውነት በቅርብ ስለማውቀው ነው የምላችሁ፣ የምፈልገውን አገኘው ብሎ የእውነት ሲደሰት ያየሁት እና ከራሱ ጋር ያልተያያዘ የእውነት ከኢትዮጵያ ጋር ያለው ፍቅር ያለው ወንድማችን ነው እና ያ ሁላችሁም ታውቃላችሁ በዚህ። እና አሁን አለምዬን ወደ መድረኩ ጠራለሁ። የምትለው 2 ደቂቃ ካለ ከዛ ለኦባንግ ሽልማቱን ትሰጣለች። ከዛ ኬክ ሲቆርጥ ደግሞ ወንድሜ አበባ አለው አሌክስ ያበረክተዋል። መጀመሪያ አለምዬ ትንሽ ትናገርና ኦባንግን ጠርታ ላደረገው ለ community ያችን ታበረክታለች።
አመሰግናለሁ። ኦባንግዬ እንኳን ደስ አለህ። ኦባንግ ብዙዎቻችሁ ያው ስለሱ ስለተናገራችሁ ብዙ መናገር አስፈላጊ አይመስለኝም። ነገር ግን እኔ ደግሞ ከተናገሩት ውጪ ሁለት ነገር ልብ ያልኩት ነገር አለ ስለ ኦባንግ። ኦባንግ ብዙ ጊዜ የሚጠራኝ የኛ ዓለም ብሎ ነው እና ቅኔ ይዘርፋል እና አንዳንዴ መቼም የወያኔ ዓለም አይደለሽም ይለኛል። እና የሚገርመው ችግር ሲኖር አሁን እንደ መሬት ነጠቃው ወይም የተለየ በኢትዮጵያ ውስጥ አንድ በደል ሲደርስ በአስቸኳይ ግጥም እፈልጋለሁ ላዘምረው ነው ይለኛል ማለት ነው። እና ብዙ ጊዜ ለግጥም ለስራ ሲፈልገኝ ይደውልልኛል። ታዲያ አንድ ሁለት ሀዘኑንም ጭንቁንም መከራውንም ያካፍለኛል። እውነት ለመናገር ከፊቱ ላይ ፈገግታ አጥታችሁ አታውቁም። ችግርና ስቃይ ግን ብዙ ይሸከማል ኦባንግ፣ ከሁላችንም በላይ ይሸከማል። ከኛ እሱን ካለመቀበል ባህሪያችን ጀምሮ ማለት ነው። ይህን ደግሞ ሁላችንም እናውቀዋለን። ለአደባባይ የምናወራው አይደለም። አሁን አንድ ጊዜ ካጫወተኝ ነገር ውስጥ ትዝ የሚለኝ ታክሲ፣ የኢትዮጵያ ታክሲ ነጂ ጫነኝና አለ ወደ ኮንግረስ እየሄደ "Where are you from?" አለኝ አለ። "Guess" አልኩት አለ። ስለው "Oh ሱዳን፣ ኬንያ" እያለ አለ የአፍሪካን ሀገር ያዳርሳል አለ። Never ኢትዮጵያን mention ሊያደርግ አልቻለም አለ። ግን እሱ ይሄን ሲያወራ እየሳቀ ነው፣ እየከፋው አይደለም። ምን ልል ፈልጌ ነው፣ እሱ መሸከም የቻለውን እኛ ብንሆን የማንችለው ነገር ብዙ ነገር አለ እና ልዩ ችሎታ ተሰጥኦ ነው ልዩ በእውነት። ታዲያ እኛ በቀለማችን ፈካ ካልነው በላይ አቤት ልበሙሉነቱ፣ አቤት ጉብዝናው፣ አቤት ድፍረቱ ማመን አትችሉም። በጣም ትልቅ ልበሙሉነት አለው ኦባንግ እና ያ ነው የሚገርመኝ። ሌላው ትልቁ ችሎታው የሚደንቀኝ ወጣቶችን የማሰባሰብ አቅሙን አታውቁትም። ከማንም ፖለቲከኛ የበለጠ ወጣቶች ላይ የሰራው ኦባንግ ነው። ይሄንን እመሰክርለታለሁ በጣም። በዛ ላይ ልክ እንደተባለው ለጥላቻ ፖለቲካ ፊት ስለማይሰጥ ነው። በተመቸው ቀን በተመቸው ሁኔታ ለራሱ ለማመቻቸት የሚያደርገው ነገር ስላልሆነ ያለማቋረጥ ያለማሰለስ ሲጽፍ ታዩት እንደው፣ ሲቀሰቅስ ታዩት እንደው ብዙ ነገር ህብረተሰብ ላይ የሚሰራ፣ የአስተሳሰብ ላይ የሚሰራ ኦባንግ ነው እና እጅግ በጣም ነው ደስ ያለኝ የኦባንግ ደስታ። ታዲያ እንደው የሚስትም ገዳም አለው። ችግሩ ሲቃለል ትድረስ እንደ ይቻላ ይቻላ በጣም እድለኛ እኮ ናት በእውነት። አሁን እኮ ይዟት ኢትዮጵያ ሊገባ ነው። የሚደንቅ ነገር ነው። ኦባንግ ኢትዮጵያ ስለሚገባ እኮ ነው እዚህ የተሰበሰብነው በእውነት። እና ገዳም ናት ይቻላና በእውነት በሁሉ ነገሩ ደስ ብሏቸው የራሳቸውን ህይወት የሚያሳልፉበትና ኢትዮጵያም ወደ ተሻለች ያየናትን ትንሽ ጭላንጭል ወደ ተከፈተ ብርሃን ተከፍቶ ሁላችንም እንደተባለው በኢትዮጵያ ምድር ላይ እንደገና የሁላችንንም ደስታና ውጤት ለማየት ያብቃን። ኢትዮጵያ በእውነት ለዘላለም በክብሯ ትኖር ብቻ እና እሱን ነው የምመኘው። ኦባንግዬ፣ እነዚህ ያፈራሃቸው አንበሳ እንደ ሐምራዊት ያሉ፣ አንዷም የኔ ልጅ ናት አርሴማ፣ እንደነሱ አይነቶቹ ወጣቶች ያዘጋጁልህን ስጦታ መጥተህ መድረክ ላይ ከኢቻላ ጋር እንድትቀበል ለመንገር ነው። እዚህ አዘጋጅተውላል። አለማየሁ ደግሞ እዚህ አበባ ይዟል። እሰይ።
ኦባንግ፣ በጣም በጣም ነው የማከብርህ። በጣም ነው በእውነት I'm so proud of you በብዙ ነገር። I've been telling you since yesterday. So congratulations.
I'm serious.
አሳየና ታዲያ ክፈተው እንጂ አይታይም። Open it, open it, open it. Of course.
እሱ እስከሚከፍት ድረስ ዘፋኞቻችንን በጣም ከልብ ማመስገን እፈልጋለሁ። ሻምበልን ከልብ አጨብጭቡለት። ሁል ጊዜ ስንጠራው በነፃ አንድ ነገር ሳያስከፍለን በነፃ የሚያገለግለን ወንድማችን ነው። አቶ ብርሃኑን አጨብጭቡለት። ይሁኔ በላይን አጨብጭቡለት። ፒያኖ መቲያችንን ከልብ አጨብጭቡላቸው፣ በነፃ የሚያገለግሉን ወንድሞቻችን። ከዛ decoration የሰራችው ልጅ ሃይማኖት በጣም በቀላል ዋጋ ነው የሰራችልን። ካርዷ አለ በየጠረጴዛው። በጣም ጎበዝ ልጅ ነች እና እናበረታታት። ካርዷ በየጠረጴዛችሁ አለ። ሃይማኖት፣ ሬስቶራንቶች አሉ። መጨረሻ ላይ እንነግራችኋለን።